የአርቲስት ሃጫሉን ግድያ ተከትሎ ሁለት የህወሓት አባላት በቁጥጥር ስር መዋላቸው ተዘግቧል። ህወሓት በአሸባሪነት ሊፈረጅ ይገባል ስለተባለው ነጥብና ፓርቲው ስለሰጠው ምላሽም ይዘናል። ጠብቆ ነው። በባሌ ዞን ያሉ ተፈናቃዮች መንግስት ሁሉን ተቆጣጥረናል ቢልም እውነታው ግን ወዲህ ነው ሲሉ የደረሰባቸውና እየደረሰባቸው ያለውን ለጆሮ የሚከብድ ድርጊቶች ሳይቀር ተናግረዋል። አርቲስት ሃጫሉ ከማለፉ በፊት በምሽቱ አብራው በነበረችው ሴት የልየታ ተግባር ታግዤ ስለ ገዳዮቹና ወንጀለኞች አጣርቻለሁ ያለው አቃቢ ሕግ በአቶ ጀዋርና አቶ በቀለ ገርባ ላይም የተረጋገጠ አዲስ መረጃ አግኝቼባቸዋለሁ ብሏል። ይህና ተጨማሪ መረጃዎች ዝርዝራችን ይዟል። በኦሮሚያ ክልል በነበረው ጥቃት ከሞቱት 167 ሰዎች ከ100 በላይ የሚሆኑት የኦሮሞ ብሔር ተወላጆች ናቸው የሚለው መረጃም አነጋጋሪ ሆኗል። ጠብቁን በዝርዝር። ብልጽግና ፓርቲ ሀገር የህልውና አደጋ ውስጥ ሊያስገባ የሚችል ችግር በተለያዩ የጥፋት ኃይሎች እንዲሁም በአሁኑ ሰዓት ህዝቡ ጉያ ስር በተወሸቀው የቀድሞ መዝባሪ ቡድን ላይ ጭምር ስለሚወሰዱ እርምጃዎች አቅጣጫ ማስቀመጡም ገልጿል። ውድ ታዳሚያን፣ ከላይ በሰማችኋቸውና በተጨማሪ ጉዳዮች የዛሬ ኢትዮ ታይምስ ዕለታዊ የሰንበት ዜና መርሃ ግብር ዝርዝር ያጠነጥናል። ስለምትከታተሉ ምስጋናችን ከልብ ነው። ወደ ዝርዝሩ አለፍን። ይህ ኢትዮ ታይምስ ነው። በኦሮሚያ ክልል ከአርቲስት ሃጫሉ ሞት ጋር ተያይዞ በተፈጠረው ግጭትና ጥቃት 167 የሰው ነፍስ ጠፍቷል ብሏል የክልሉ ፖሊስ ኮሚሽነር። በክልሉ ከ100 በላይ የሚሆነው አስክሬን የኦሮሞ ብሔር ተወላጅ መሆናቸውም የክልሉ ጸጥታ ኃላፊ አረጋግጫለሁ ብሏል። ከዛም ባሻገር ከ40 በላይ የሚሆኑ አማራዎች በግፍ እንደተገደሉም፣ ሌሎች በጣት የሚቆጠሩ ደግሞ ከጋሞ፣ ከጉራጌና ከሌሎች የብሔር ተወላጆች መሆናቸውን ኃላፊው ገልጿል። የሟቾችን አስክሬን በብሔር ከፋፍሎ መግለጹ ያስፈለገው ብሔርን ከብሔር ለማጋጨት የተነዛው ጥሪ መልሶ አብዛኛውን የኦሮሞ ተወላጅ ሳያጠፋ ለመቅረቱና እንደዚህ አይነት ጥሪዎችም ኪሳራ ለሁሉም እንደሚያደርሱ መጥቀስ ስለሚያስፈልግ ነው ብለዋል። በተለያየ ጊዜ ቃላቸውን ለተለያዩ ሚዲያዎች የሰጡት የኦሮሞ ብሔር ተወላጆች ብሔራቸው ተትቶ በሃይማኖታቸው ብቻ ጥቃት ሲደርስባቸው እንደነበር የሚታወስ ነው። ነገሩም ከብሔር ባሻገር የሃይማኖት መልክ መያዙ በአንዳንድ ቦታዎች መስተዋሉም መዘገቡ አይዘነጋም። ሀገሪቱ ያጋጠማት ሰላም መደፍረስ ወደ ባሰ ደረጃ እንዳይሄድ ሰራዊቱ ላደረገ ሁሉ ምስጋና አቀረቡ የሰላም ሚኒስትር ወይዘሮ ሙፈሪያት ካሚል። ሰራዊቱ ከሚበላውም ጭምር ለሕዝቡ የማይሰስትና ሕዝባዊ መሆኑ እጅግ ውጤታማ እንዲሆን አግዞታልን ብለዋል። ሰራዊቱ የታነጸበት ዲሲፕሊን ያደነቁት የሰላም ሚኒስትሯ ሰራዊቱ ወደ ትላልቅ አዳዲስ ምዕራፎች ሀገሪቱን እያሸጋገረና እየጎመራ መሄድ ያለበት እሴት አዳብሯል ብለዋል። ሰራዊቱ ከእምነትም ሆነ ከሃይማኖቱ በላይ ለሕዝብ ይሰዋ ዘንድ ባህሪያቸው ኃያል ሆኖ ነው ጎልብቶ የወጣው ባይ ናቸው። ግላዊ ጉዳዮች የማያሸንፉት ሰራዊትም ሆኗል ብለዋል። በውስጡ ማንኛውም አይነት ችግር ቢፈጠርም ህዝባዊነቱን አጠናክሮ መያዙ በርካታ ድሎች እንዲያስመዘግብና በርካታ ፈተናዎች እንዲሻገር ረድቶታል ብለዋል። ከዚህም ጋር ተያይዞ ከተለያየ ብሔርና ሃይማኖት የተውጣጡ የመከላከያ ሰራዊት አመራርና አባላት የህዳሴው ግድብን አስመልክቶ ከውጭም ሆነ ከውስጥ ለሚነሳ ጥቃት ከመቼውም ጊዜ በላይ ዝግጁ መሆናቸውን ገለጹ። ግብጾች በተደጋጋሚ ከዚህ በፊትም ሞክረው እንዳልቻሉና ዛሬም እንደማይተኙልን እናውቃለን ብለዋል። የህዳሴው ግድብን ማስቆም ግብጽ ታደርገዋለች ብለው እንደማይጠብቁም የገለጹት መኮንኖቹ አይደለም ዛሬ በጥሩ ቁመናና ዘመናዊ መሳሪያ የታጠቀ መከላከያ ሰራዊት ይዘን ቀርቶ ጥንትም አልቻሉንም ብለዋል። የህዳሴ ግድብ ላይ ማንኛውም እርምጃ ለመውሰድ ግብጽ ብታስብ አስፈላጊው መስዋዕትነትን ከፍለን ጥቃቱን ለመመከት ዝግጁ ነን ብለዋል። የኛ የዘመናችን አክሱምና ላሊበላ የህዳሴው ግድብ መሆኑን የሚስማሙት የመከላከያ ሰራዊቱ አመራርና አባላት ግድቡ ከእያንዳንዱ ቁርስና ምሳ ተቀንሶ የተሰራና የሚያኮራ ነው። ከታሪክ ተምረን የውስጥ ሃይማኖትና ዘር ሳይከፋፍለን በአንድ መቆም አለብን ሲሉ መልእክትን ያስተላለፉት ግድቡ ጫፍ ደርሷል። ከዚህ በኋላ ወደ ኋላ የሚባል ነገር እንደሌለም ገልጸዋል። ትዴፓ ከወራት በፊት ቀደም ብሎ ነው ህወሓት የጦርነት ነጋሪት መጎሰም የጀመረው አለም። ከወራት በፊት ጽናትና መክት በሚል መሪ ቃል ይጠቅሙኛል ብሎ ካሰባሰባቸው ኃይላት ጋር ያደረገው ስብስብ የጦርነት ጉሰማ ነበር ብሏል። ህወሓት የትግራይ ህዝብን በዙሪያው አደጋ ተደቅኗል፣ ለማይቀረው ጦርነት ተዘጋጅ በሚል የህዝቡ ስነ ልቦና በማሸበር ወንበሩን ሲያመቻች መክረሙንም ፓርቲው ገልጿል። ፓርቲው እንደገለጸው ከሆነ ህወሓት የትግራይ ህዝብን ከሌሎቹ ወንድም ህዝቦች ጋር እንዲነጠልና እንዳይቀጥል በማድረግ የስልጣን ጥሙን ለማርካትና ወንጀሉንም ለመመሸግ እየተጋ መሆኑን ጨምሮ ገልጿል። ፓርቲው ከዚህም ጋር ተያይዞ ህወሓት በሰላማዊ መንገድ ከሚታገሉ ፓርቲዎች ተርታ እንዲሰረዝ ተጠይቋል። አማራ ላይ ያነጣጠረ የዘር ማጥፋት ዘመቻ በተደጋጋሚ ክልሉን ከማበጣበጥ አንጻር በድምጽም ሆነ መሰል ማስረጃዎች በተገኘበት ሁኔታ ህወሓት በጥፋት ኃይልነት እንጂ በሰላማዊ ፓርቲነት ሊሰፍር አይገባም ተብሏል። በአሁኑ ሰዓት በወልቃይትና ራያ የመብት ጥያቄ ባነሱ ላይ እየተወሰደ ያለውን ኢሰብአዊ እርምጃ አንስቶ እስካሁን ምርጫም በገዛ ፈቃድ ያደርጋለሁ እስከሚለው ውሳኔው ድረስ የጥፋት ኃይል ለመሆኑ የአማራ ብሔራዊ ንቅናቄ የህዝብ ግንኙነት አቶ ጣሂር መሐመድ ይጠቅሳሉ። የትግራይ ህዝብ ከህወሓት ውጭ ባሉት እውነተኛ ተወካዮቹም ሊወከል ይገባል ነው ያሉትም። በአንጻሩ ህወሓትን በመወከል መልስ የሰጡት የህወሓቱ ማዕከላዊ ኮሚቴ አባል አቶ አማኑኤል አሰፋ ለቪኦኤ እንደገለጹ ከሆነ ህወሓት ለሀገሪቱ ሰላምና መረጋጋት የተሻለውን ያበረከተና በአሁኑም ሰዓት አህዳዊነት እንዳይመሰረት እየታገለ ያለ ነው። በሰላማዊ መንገድ የማይታገል የጥፋት ኃይል ነው የሚሉት ተራ የስም ማጥፋት ዘመቻ እንደሆነም ገልጿል። ከቪኦኤ ጋር በነበራቸው ቆይታ ህወሓት ላይ በጥፋት ኃይልነት የሚነሳ አንድም ማስረጃ የለም። ከሰሞኑ በሀገሪቱ በተቀሰቀሰው ብጥብጥ ላይ እጁ አለበት የሚባለውም ፍጹም ውሸት ነው ብለዋል። ከዚህም ጋር በተያያዘ በአዲስ አበባ በተለያየ ስራ መደብ ላይ የነበሩ ሁለት የህወሓት አባላት የአርቲስት ሃጫሉ ሞትና እሱን ተከትሎ ከደረሱ ጥፋቶች ጋር ተያይዞ በቁጥጥር ስር እንዲውሉ መደረጉን ድርጅቱ በይፋ ማሳወቁም ነው። አርቲስት ሃጫሉ ከመሞቱ በፊት ከኦነግ ሸኔ አባላቶች ማስጠንቀቂያና ዛቻዎች ሲደርሰው እንደነበር ተገለጸም። የገለጸው አቃቢ ሕግ ነው። አርቲስቱ በኦኤምኤን የተላለፈው ሙሉ ቃለ ምልልሱ እንዳልተላለፈና ተቋርጦ መተላለፉም ጨምሮ ገልጿል። በኦኤምኤን interview አርቲስት ሃጫሉ ሁንዴሳ ለውጡን መደገፍና መንከባከብ እንደሚያስፈልግ ጨምሮ ባልተቆራረጠው ቃለ ምልልሱ ላይ መገኘቱም ነው የተገለጸው። ነገር ግን ጋዜጠኛው ሃጫሉን ሌላ ህዝብን ከህዝብ ሊያባላ ወደሚችል ጥያቄዎች ብቻ ሲገፋው መኖሩና መሰል ነገሮች ሚዲያውም ከዚህ ተንኮል ጀርባ ለመሆኑ ፍንጭ ሰጥቷል ብለዋል። ከዚህም ጋር በተያያዘ አቶ በቀለ ገርባ ከአርቲስት ሃጫሉ ሞት በኋላ አስክሬኑ ከአዲስ አበባ እንዳይወጣ ለቡራዩ ወጣቶች ያስተላለፉት የስልክ መልእክትም በማስረጃነት ተረጋግጧል ተብሏል። ከዛም በኋላ ነገሮች እየተባባሱ ሲመጡ አቶ በቀለ ገርባ ወደ ሻሸመኔ በመደወል ቄሮ አመጹን ይቀጥል ልንታሰር ነው የሚል ትዕዛዝ መስጠታቸውን በማስረጃነት መረጋገጡ ተጠቅሷል። አቶ ጀዋር በነበረበት መኪና የተመራ ቡድንም የሃጫሉን አስክሬን በጉልበት ለመንጠቁ ከአቶ ጀዋር ከታጠቁ ጠባቂዎች አንዱ አምኖ ትዕዛዝ መስጠቱም በቃሉና በምስክሮች መረጋገጡም ተያይዞ ነው የተጠቀሰው። የብልጽግና ፓርቲ ካሁን በኋላ በህግ ማስከበር ሂደት ላይ የሚኖረኝ ትዕግስት በህዝብ ደህንነትና በአገር ሉዓላዊነት መስመር የሚሻገር አይደለም ብሏል። በትናንትናው ዕለት መግለጫ የሰጠው ፓርቲው የህዝብ ታጋይ የሆነው አርቲስት ሃጫሉን በመግደል ታቅዶ የነበረው ሀገር የማተራመስ ዜና የጸጥታ ኃይሉ ከህብረተሰቡ ጋር በመተባበር ማረጋጋት ባይችል ኖሮ የተደገሰው ሰፊ ነበር ብሏል። ህዝባችን እርምጃ እንድንወስድ በተደጋጋሚ ሲጠይቀን ቢቆይም በወደ ሰፊነት በርካታ ነገሮችን እየታገስን ብንሄድም ነገሩ የሀገር ሉዓላዊነትን እስከ መዳፈር ሄደ ነውና ቀጣይ ለሚወሰዱ እርምጃዎች አቅጣጫ ማስቀመጡን ፓርቲው ገልጿል። ላለፉት 27 ዓመታት ሀገሪቱን ሲመዘብር የኖረው ኃይል ዛሬ ላይ በወንጀሉ አይጠየቅ ዘንድ ህዝብ ጉያ ውስጥ መሸጎጥን መርጧል ያለው መግለጫው ህዝቡ ግን መሸሸጊያ ባለመሆን እንዲተባበር ጥሪ አቅርቧል። ፓርቲው የብልጽግና ፓርቲ ሀገሪቱ በፈተና ውስጥም ሆና ለምታገኘው የብልጽግና ስኬቶች ሁሉም ህዝብ ይተባበር ዘንድ ጥሪ አቅርቧል። ትናንት በሸራተን አዲስ አርቲስት ሃጫሉን ለመዘከር በተደረገው ዝግጅት የከተማውን ከንቲባ ጨምሮ በርካታ ታዋቂ አርቲስቶችና ታዋቂ ሰዎች የተገኙበት ሆኗል። ኢንጂነር ታከለ በዝክሩ የኢትዮጵያና ኦሮሞን ፖለቲካ ከአዳራሹ ውጪ በመሆን ቁማር ሊጫወቱበት የሚሞክሩ እንደማይሳካላቸው ገልጿል። ማናችንም ቢሆን መስዋዕት እንሆናለን እንጂ የገዳዮቹ ዓላማ ፍጹም አይሳካም ብሏል። ለዚህም ምስክራችን አድዋ ነው ብለዋል። በፕሮግራሙ ላይ ንግግር ያደረጉት የኦሮሚያ ክልል ምክትል ፕሬዝደንት አቶ ሽመልስ አብዲሳ በበኩላቸው ሃጫሉ በዚህች እድሜው ተራሮችን ያንቀጠቀጠና ስለ ነጻነት የተዋደቀ ጀግና ነበር ብሏል። ከሀገር ሩቅ የነበሩ የድል አጥቢያ አርበኞች እውነት በመናገሩ ዘመቱበት፣ ለዛም ለጥፋት አዘጋጅቶታል ብሏል። ሃጫሉን በመግደል የእርስ በርስ ጦርነት ለማስነሳት ይህን ፈጽመዋል። የኢትዮጵያ ሕዝብ ግን ሁሉን አክሽፏል። ኢትዮጵያ ውስጥ ዴሞክራሲ እንዲረጋገጥ እያንዳንዳችን ልንታገል ይገባል ነው ያሉትም። ኦሮሞም አይፈርስም፣ ኢትዮጵያም አትፈርስም፣ አፍራሾቿ እየፈረሱ እንቀጥላለን ብሏል አቶ ሽመልስ አብዲሳ። ምክትል ፕሬዝዳንቱ አቶ ሽመልስ አብዲሳ የሃጫሉ መስዋዕትነት ይበልጥ አንድነታችንን አጠናክሮ ይቀጥላልም ነው የተባለው። በፈጣሪ እርዳታ የሃጫሉ ገዳዮች ተይዘው ከጀርባ ያሉ ጉንጉኖች ሁሉ እየተፈቱ መሆኑንም ገልጸዋል። ምክትል ፕሬዝዳንቱም የባሌ ዞን አስተዳዳሪ አካባቢው ላይ ስጋት የለም ሁሉን ተቆጣጥረናል ቢሉም በቤተ ክርስቲያን ያሉ ተፈናቃዮች ግን ዛሬም እየተዛተብን ነው ይላሉ። ተፈናቃዮቹ እንደሚገልጹት ከሆነ ከቀናት በፊት የ8 ወር እርጉዝን ጨምሮ ከበጎረቤት እርዳታ በአጥር በመዝለል ሕይወታቸውን እንዳተረፉ ይናገራሉ። አባትና ልጅ በፋስ ተጨፍጭፈው በአሰቃቂ ሁኔታ ሕይወታቸው እንዳለፈ የሚገልጹት ተፈናቃዮቹ በአካባቢያቸው ከሟቾች ውስጥ ክርስቲያን የሸዋ ኦሮሞዎች መኖራቸውንም አረጋግጧል። በዞኑ በአዳ ወረዳ የነበረው የብሔር ሳይሆን የሃይማኖት መልክ ያለው ጥቃት ነበር ያሉት ተፈናቃዮቹ ዛሬም ድረስ የአካባቢው ነዋሪዎች ለነፍስ ከሚለግሱን እህልና መሰል ግብዓቶች ውጪ በመንግስት የተደረገልን ይሄ ነው የሚባል እርዳታ የለም ይላሉ።
በአሁኑ ሰዓት በበጎ ፈቃደኝነት እኛን እየጠበቁ ያሉ ወጣቶች ማስጠንቀቂያ እየደረሳቸው ነው የሚሉት ተፈናቃዮቹ ወደ ነበራችሁበት ቦታ ተመለሱ፣ አሁን ሰላም ነው እየተባልን ነው፣ ተቃጥሎ ዶግ አመድ ወደ ሆነው መኖሪያችን ነው ወይ የምንመለሰው ሲሉ በመጠየቅ ይልቁንም መንግስት ካሰበልን ከዚህ የከፋ አደጋ አይደርስብን ዘንድ መከላከያ ልኮም ያስገባልን ብለዋል። በደቡብ ክልል ያሉ አደረጃጀታዊ ችግሮችን አስመልክቶ በአመራሮች ዘንድ የሚታየው ችግር ሊፈታ እንደሚገባ ተገለጸ። በደቡብ ክልል ያለው ችግርም የሕዝብን ጥቅም በማረጋገጥ እንዲፈታም ነው ጠቅላይ ሚኒስትር ዶክተር አብይ አህመድ ከአመራሮች ጋር በነበራቸው ንግግር የገለጹት። የደቡብ ሕዝብ የተለየ ጥያቄ አላነሳም፣ መመለስ የሚችል ነው ያሉት ጠቅላይ ሚኒስትሩ በአሁኑ ሰዓት በደቡብ ክልል በአመራሮች መሀል ያለ ችግር ሊፈታ እንደሚገባና አመራሩ ለመጣው ለውጥም ዋነኛ ተሳታፊ መሆኑን አንስተዋል። በክልሉ ያለው እንቅስቃሴ በአክቲቪስቶች የተጠለፈ፣ አመራርነት ያጣና ብዙዎች ዝም ብለው በየሰፈሩ የሚፎክሩበት፣ የነሱ ሰላም ለማስከበር ደግሞ ብዙዎች የሚሰውበት፣ ንብረት የሚወድምበት፣ ተከባብረው በጋራ የኖሩ ህዝቦች በአይነ ቁራኛ የሚተያዩበት፣ እንዲሁም የአንድ ሰፈር ካድሬ ተነስቶ በሌላ ህዝብ ስም ሌላን ዞን እያነሳም እንደፈለገ የሚያንኳስስበት፣ እኛ አይደለንም የህዝብ ጥያቄ ነው እያለም ራሱ አመራሩ ህዝቡን ወደ ከፋ ችግር የሚወስድበት ሁኔታ ታይቷል ነው ያሉት ጠቅላይ ሚኒስትሩ። በቅርቡ እንኳን መጀመሪያ ክልል ልሁን የሚል ጥያቄ ካቀረቡ በኋላ ቀጣይ ማን ፕሬዚዳንት ይሁን ነው ጎሳም፣ ቀበሌ፣ ሰፈር፣ ቡድን፣ አክቲቪስት የሚከፋፈለው ማን ፕሬዚዳንት ይሁን ላይ ነው። ለህዝብ ፍላጎትና ጥያቄ ሳይሆን ራስን ለማንገስ የሚደረግ ሩጫ ህዝቡ በከፍተኛ ሁኔታ ጥያቄዎቹ እንዳይመለሱ፣ መንግስት ፊት ወደ ልማት እንዳይዞር፣ ከህዝብ ጋር ተቀራርቦ እንዳይሰራ እንቅፋት ሆኗል። ለዚህ ደግሞ ትልቁ ችግር ያለው አመራሩ ጋር ነው ሲሉ አጽንኦት ሰጥተው አስረድተዋል። የፖለቲካ ፓርቲ መሪዎች፣ ምሁራን፣ ሚዲያ ላይ የሚሰሩ ሀገርን ወደ ለየለት ትርምስና ብጥብጥ የሚከት የአመጽ ጥሪ ከማቅረብ እንዲቆጠቡ የኢትዮጵያ ሰብአዊ መብቶች ኮሚሽን ጥሪ አቀረበ። የኮሚሽኑ ኮሚሽነር ዶክተር ዳንኤል በቀለ ከአዲስ አድማስ ጋዜጣ ጋር በወቅታዊ ጉዳዮች ላይ ባደረጉት ቃለ ምልልስ ባስተላለፉት መልእክት በሀገር ውስጥና በውጭ ያሉ ኢትዮጵያውያን ከሰሞኑ የተከሰተው ሁከትና ግርግር ያስከተለውን ጥፋት ከግምት ውስጥ በማስገባት ከዚህ በኋላ ሀገርን ወደ ለየለት ትርምስና ብጥብጥ የሚከት አመጽ ጥሪ ከማቅረብም ሆነ በአመጽ ከመሳተፍ እንዲቆጠቡ ጥሪ አድርገዋል። የፖለቲካ ልዩነት በአመጽ ለመፍታት የሚደረገው ተደጋጋሚ ጥረት ሀገሪቱን ለተደጋጋሚ ምስቅልቅል እየዳረገ መሆኑን ያስገነዘቡት ኮሚሽነሩ ኢትዮጵያ ውስጥ አሁን ባለው አዲስ የፖለቲካ ምዕራፍ ማንኛውንም የፖለቲካ አስተሳሰብ በህጋዊና ሰላማዊ መንገድ ማራመድ የሚቻልበት እድል የተፈጠረ በመሆኑ ከአመጻ መንገድ መቆጠብ ይገባል ብሏል። የፖለቲካ ፓርቲዎች የአመጻ መንገዶችን መጠቀም ማቆም ብቻ ሳይሆን ይህም መንገድ የሚጠቀሙትንም በአንድ ድምጽ ማውገዝ እንደሚገባቸው ያሳሰቡት ዶክተር ዳንኤል ልዩነትን በውይይት የመፍታት ባህልን ማሳደግ እንደሚያስፈልግም መክረዋል።